የጾታ እኩልነትን እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን አክብሮ የሚያስከብር መንፈሳዊም ሆነ ዓለማዊ ተቋም የለም ቢባል ከእውነታ ያፈነገጠ አይሆንም። ወንዶች የሚያከናውኑት ሴቶች የማያደርጉት፣ ሴቶች የሚያደርጉት ወንዶች ደግሞ የማይፈጽሟቸው በርካታ ተፈጥሯዊ፣ ሃይማኖታዊና ባህላዊ የጾታ ድንጋጌዎች አሉ። ቅድስት ቤተ ክርስቲያንም እነዚህን ጉዳዮች ከተፈጥሮና ከሃይማኖት፣ ከባህልና ከትውፊት እንዲሁም ከታሪክ ዳራ ጋር በማመሳከር በርካታ ጾታዊ ቀኖናዎችን ደንግጋለች። ይሁን እንጂ አሁን ላይ የሴቶችን እኩልነት እናስከብራለን የሚሉ ሰዎች ሴቶች በቅድስት ቤተ ክርስቲያን ውስጥ ስልጣነ ክህነት እንዲኖራቸው እየሄዱ ያሉት ርቀት ለጉዳዩ ትኩረት እንዲሰጠው ያስገድደናል። የተወደዳችሁ የ44 ሚዲያ ቤተሰቦቻችን፣ እኛም ቢቢሲ የአማርኛው ክፍል ታህሳስ 13 ቀን 2015 ዓ.ም ቀሳውስትና ጳጳሳት ለመሆን እየታገሉ ያሉ ሴቶች በሚል ርዕስ ያሰናዳውን ሰፊ ዘገባ መነሻ በማድረግ እውነታውን የሚያንጸባርቅ ትንታኔን በድንቅ አቀራረብ ይዘንላችሁ ቀርበናል። ሚዲያችንን subscribe፣ ቪዲዮውን ደግሞ like ና share በማድረግ ብርታት እንድትሆኑን እየጠየቅን ወደ ትንታኔያችን አመራን። ዛሬ ላይ ዓለማችን በአጉል የጾታ እኩልነት ጥያቄ ተጠምዳ ስፍር ቁጥር በሌላቸው የርኩሰት ስራዎች ተወጥራ በበረከት ፈንታ መርገምን እያስተናገደች ትገኛለች። የጦር ወሬና የጦር ድምፅም መስማት ከምዕራቡ ዓለም አልፎ ምድራችንን ካጥለቀለቀ ዓመታት ተቆጠሩ። ሕፃናት ያለ አሳዳጊ፣ አዛውንትም ያለ ጧሪ አውላላ ሜዳ ላይ ተበትነው የአውሬ ሲሳይ እየሆኑ ይገኛሉ። ጎበዝ ገላጋይ ተውባይ አዛውንትም ከምድራችን ጠፍቶ ወንድም ወንድሙን መብላት ከጀመረ ጀንበር አዘቀዘቀች። ልጅ ለወላጁ የማይታዘዝበት፣ ወላጅም ለልጁ የማይራራበት በሞት ከፈን የተከፈነች አዲሲቷን ዓለም በጭንቅ የሚያዋልዱ የክፋት አዋላጆች ምድራችንን እያጥለቀለቋት ነው። አክራሪ እንስታዊነትን ወይም በእንግሊዘኛ አቻ ፍቺው radical feminism ን የሚያቀነቅኑ ሴቶች ከምዕራቡ ዓለም አልፈው ሀገረ ኢትዮጵያን በማካለል ለምድራችን ብሎም ለዓለማችን አዲስ ትኩሳትን ይዘው ብቅ ብለዋል። እነዚህ አክራሪ እንስታዊነትን የሚያራምዱ ሴቶች patriarchal ወይም አባታዊነት የሆነውን ተፈጥሯዊም ሆነ ማህበራዊ መዋቅሮችን በመናድ ሴቶች የወንዶችን ስፍራ ጭምር ወክለው እንዲንቀሳቀሱ ግፊት የሚያደርጉ አካላት ናቸው። ታዲያ በማህበራዊ፣ ፖለቲካዊና ምጣኔ ሀብታዊ ርዕሰ ጉዳዮች ላይ ሲውረገረጉ የነበሩት እነዚህ አክራሪ የእንስታዊነት እሳቤ አቀንቃኞች በቅድስት ቤተ ክርስቲያን ጉዳይ ላይም ጣልቃ በመግባት አራጊ ፈጣሪ ለመሆን ከፍተኛ ጥረት እያደረጉ ይገኛሉ። እነዚህ ሴቶች በምድረ ኢትዮጵያ ውስጥም ቁጥራቸው ከጊዜ ወደ ጊዜ እየጨመረ መምጣቱን የተለያዩ መዛግብቶችና ጥናቶች ያመላክታሉ። በተለይም በማህበራዊ የትስስር ገጾቻቸው ብቅ እያሉ እኩልነታቸው እንዲከበር ከመጠየቅ ተሻግረው ወንዶች አያስፈልጉንም፣ ሁሉንም ነገር እኛው እናከናውናለን በማለት ላይ ይገኛሉ። የጾታ እኩልነትን መጠየቃቸው ክፋት ባይኖረውም ጥያቄያቸው ግን ከማህበራዊ እሴት፣ ከተፈጥሮ ሕግጋት፣ ከባህልና ከሃይማኖት እሳቤ ያፈነገጠ መሆኑ ሌሎች መርገምቶችን ከማስከተል አልቦዘነም። እነዚህ ሴቶች ከወንድ ጋር ጋብቻ አለመፈጸምን፣ አብሮ ወጥቶ አለመግባትን፣ ልጅ አለመውለድንና በመንፈሳዊ እሴቶች ጣልቃ በመግባት ፍጹም ከሃይማኖታዊ አስተምሮ ባፈነገጠ መልኩ ጳጳሳትና ቀሳውስት ለመሆን እያደረጉ ያሉት ጥረት ቅድስት ቤተ ክርስቲያንን ውጥረት ውስጥ ከቷታል ቢባል ፍጹም ማጋነን አይሆንም። በምዕራቡ ዓለም ውስጥ የሚገኙ የተለያዩ የሃይማኖት ድርጅቶች የሴቶችን እኩልነት ለማስከበር በማለት ከመጽሐፍ ቅዱሳዊ አስተምሮ ፍጹም ባፈነገጠ መልኩ ሴት ጳጳሳትንና ቀሳውስትን በመሾም ላይ ተጠምደዋል።
ከነዚህ ተቋማት ውስጥ ደግሞ አንዷ የሆነችው የካቶሊክ ቤተ እምነት በግንባር ቀደምትነት የምትወሳ ናት። በእምነት ተቋሟ ውስጥ ያሉ ሴት አገልጋዮች የቅስናና የጵጵስና ማዕረግ ሊሰጠን ይገባል በማለት ያቀረቡትን የሙግት ሐሳብ ተቀብላ ከ200 በላይ ለሆኑ ሴቶች ስልጣነ ክህነትን ሰጥታለች። እንደ ፕሮቴስታንት ባሉ የእምነት ተቋማት ውስጥ ደግሞ ሴቶች የእምነት ተቋማትን መስራች እስከ መሆን ድረስ የሚደርሱበት ሕጋዊ ፈቃድ አላቸው። በአንጻሩም ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ደግሞ ለሴት ልጅ ስልጣነ ክህነት መስጠት ፍጹም ኢ መጽሐፍ ቅዱሳዊ ነው። ይሁን እንጂ አሁን አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥም አላስፈላጊ ጾታዊ ተሳትፎዎች ገዝፈው መታየት ጀምረዋል። እነዚህ አክራሪ እንስታዊነትን የሚያቀነቅኑ ሴቶች የቤተ መቅደሱን በር ከፍተው በመግባት ማጠንት ይዘው ማጠን፣ ሥጋ ወደሙን ፈትተው ለማቀበል ጭምር እየቃጣቸው ነው። አንዳንዶችም በቅድስት ቤተ ክርስቲያን ጥላ ስር ተከልለው ራእይ ተገለጠልኝ፣ ድንግል ማርያም እንዲህ አለችኝ የሚሉ የሐሰት ትርክቶችን በማንሳት የጾታዊ እኩልነት ጥያቄ በማስመሰል ለቅድስት ቤተ ክርስቲያን ራስ ምታት ሆነውባታል። ከነዚህ ሴቶች ውስጥ ደግሞ የተወሰኑት የኦርቶዶክስ ተዋሕዶ ሃይማኖትን ስያሜ በመውሰድ የራሳቸውን የሥጋ ፈቃድ የሚፈጽሙበትን ኦርቶዶክሳዊ መሳይ አጋንንታዊ ሥራ እያከናወኑ መሆናቸው የአደባባይ ምስጢር ከሆነ ሰነባበተ። የሚያስደንቀው ነገር ደግሞ እነዚህ ሴቶች በርካታ ተከታዮች ያላቸው መሆኑ ነው። የቅድስት ቤተ ክርስቲያን ሥርዓት ሴቶችን ለስልጣነ ክህነት የማያበቃ በመሆኑ ሳቢያ የራሳቸውን የሥጋ ፈቃድ ለመከወን በማለት ድርጅት አቋቁመው ምዕመናንን በመያዝ የራሳቸውን ኢ ኦርቶዶክሳዊ የሆነ አስተሳሰብ በማራመድ ላይ ይገኛሉ። ለማሳያነትም የቀድሞዋ አርቲስት የአሁኗ የማኅበረ ሥላሴ ዘብሔረ ኤልያስ ሃይማኖት መስራቿን ጀማነሽ ሰለሞንን መመልከት ይቻላል። ይህቺ ሴት ከዓመታት በፊት አንድ ማህፈድ ብርህት ዘዲዮስቆሮስ አንበሳ የተሰኘ መጽሐፍን ለብፁዕ ወቅዱስ አቡነ ማትያስ በማቅረብ ቅድስት ቤተ ክርስቲያን ተቀብላ ምዕመኖቿን እንድታስተምርበት ቀጠን ያለ ትእዛዝ አስተላልፋ እንደነበር በወቅቱ አዲስ አድማስ ጋዜጣ ዘግቦት ነበር። አስደናቂው ነገር ይቺ ሴት ጥያቄዋን ያቀረበችው ለኢትዮጵያው ጠቅላይ ሚኒስቴር ኃይለማርያም ደሳለኝና ለእስራኤሉ ጠቅላይ ሚኒስቴር ቤንያሚን ኔታንያሁ ጭምር መሆኑ ነበር። ይቺ ሴት ብፁዕ ወቅዱስ አቡነ ማትያስንም እንዲህ በማለት ለማስፈራራት ሞክራለች። ይህ ሳይሆን በእንቢተኝነትና በችልታ ለዘመናት በተስፋ የተጠበቀው ይህንን መጽሐፍ እንዳይቀርብ ቢያደርጉ ከብሔረ ሕያዋን የመጣው ቀናኢ ነቢይ ዓለምን ሁሉ እየገሰጸ ባለበት ኃይልና ስልጣኑ በቁጣው የሚፈርድ መሆኑን አረጋግጠን እንነግሮታለን። ከዚህ ባሻገርም ለቤተ ክርስቲያኒቱ ሲኖዶስና ካህናት ጥፋትና የመጨረሻ ውድቀት ነው በማለት ዛቻ ጭምር የተቀላቀለበት መመሪያ አስተላልፋ ነበር። ሌላኛዋ ሴት ደግሞ ራሷን እንደ ንግስትም እንደ የሃይማኖት መሪ ፓትርያርክም የምቆጥረውና የርትዕት ተዋሕዶ ሃይማኖትን የመሰረተችው ስንዱ ወይም እህተ ማርያም የተባለችው ሴት ናት። ይቺ ሴት በቁጥር ጥቂት የማይሰኙ ተከታዮችን በአጭር ጊዜ ውስጥ ማፍራት የቻለች ከመሆኗ ባሻገር ኦርቶዶክስን መስላ በመቅረቧ ሳቢያ ለበርካቶች መሰናክል ሆናለች ቢባል አብዛኞቻችንን ያስማማናል። የቅድስት ኦርቶዶክሳዊት ቤተክርስቲያን ስርዓትና ዶግማ ሴቶችን በክህነት ስርዓት ውስጥ አለማሳለፉ በዚህ መንገድ እንድትገለጥ አድርጓታል። ጠንካራ መንፈሳዊ ልምምድ እንዳላት አድርጋ የምታወራው ይቺ ሴት በዓላትንና ዘመናትን ጭምር በራሷ በመቀየር በርካቶች በጾሙ እንዲፈስኩ በፍስኩም እንዲጾሙ በማድረግ የዲያብሎስ ፈረስ ሆና በማገልገል ላይ ትገኛለች።
አክራሪ እንስታዊነትን የምታቀነቅነው ይቺ ሴት የስልጣንና የፍቅረ ንዋይ ጥሟን ለመወጣት ብላ የገባችበት የተሳሳተ መንገድ ለበርካቶች መሰናክል እንደሆነ በገሃድ የሚታየው ነገር ማሳያ ነው። ይህ የጾታ እኩልነትን ማቀንቀን ሂደት መነሻው እኩልነት የሚል ይሁን እንጂ መዳረሻው ግን የሴት ለሴትና የወንድ ለወንድ ጋብቻን ማስፋፊያ ሆኗል። እንደዚህ አይነት ኢ መንፈሳዊ ድርጅቶች መመስረታቸው የዲያብሎስን ግብ ለማሳካት ለሚቻኮሉ ሰዎች ሁሉ እንደ በጎ አጋጣሚ ይታያሉ። ዛሬ ላይ በምዕራቡ ዓለም ውስጥ የምትገኘው የካቶሊካዊት ቤተ እምነት ሴት ቀሳውስትንና ጳጳሳትን በመሾም ላይ ተጠምዳለች። አሁን ላይም በማህበራዊ የትስስር ገጾች እየቀረቡ ድንግል ማርያም ተገለጸችልኝ፣ እከሌ የተባለው እግር ኳስ ተጫዋች ወደ ኢትዮጵያ ሊመጣ ነው እያሉ ማህበራዊ ሚዲያውን እያጨናነቁ ያሉ ሴቶች በአክራሪ እንስታዊነት እሳቤ ልክ እንደ ካቶሊክ ቤተ እምነት ሁሉ ክህነትን ልቀበል፣ ሊቀ ጳጳስ አድርጉኝ፣ ሥጋ ወደሙን ልፈትት ላለማለታቸው ምንም አይነት ዋስትና የለንምና ነገሮችን በጥንቃቄና በብልሃት መመልከቱ በይበልጥ አስፈላጊ ነው። እግዚአብሔር አምላክ ከምንሰማው ክፉ ነገር ሁሉ ይጠብቀን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።